ከግል ሰራተኞች የደሞዝ ጭማሪ ጋር በተያያዘ አዲስ መረጃ ይዘናል። ለመንግስት ሰራተኞች የሚደረገውን የደሞዝ ጭማሪ መንግስት በጥንቃቄ እንዲያከናውን ተጠይቋል። በሌላ በኩል መንግስት አጠራጣሪ ግብይቶች ላይ ቁጥጥሩን ለማጥበቅ መዘጋጀቱን አስታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት አጠራጣሪ ግብይቶች ላይ ቁጥጥሩን ለማጥበቅ መዘጋጀቱን አስታውቋል። ባንኮች አጠራጣሪ ግብይቶችን በአግባቡና በወቅቱ ሪፖርት በማድረግ የፋይናንስ ወንጀሎችን ለመከላከል የበኩላቸውን መወጣት አለባቸው ተብሏል። ባንኮች አጠራጣሪ ግብይቶችን በአግባቡና በወቅቱ ሪፖርት በማድረግ ህገወጥ የገንዘብ ዝውውርና የፋይናንስ ወንጀሎችን ለመከላከል የሚደረገውን ጥረት ሊያግዙ እንደሚገባ የፋይናንስ ደህንነት አገልግሎት አመልክቷል። የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ሙሉቀን አማረ በሙስና አሊያም በሌሎች ህገወጥ መንገዶች የተገኙ ገንዘቦችን ህጋዊ የማድረግ እንቅስቃሴዎች መኖራቸው ተለይተዋል። እነዚህ ገንዘቦች በባንክ ስርዓት ውስጥ የሚያልፉበት አጋጣሚ መኖራቸውን ጠቁመው ባንኮች አጠራጣሪ ግብይቶችን በአግባቡና በወቅቱ ለፋይናንስ ደህንነት አገልግሎት ማሳወቅ ይገባል ሲሉ ተናግረዋል። ሁሉንም ባንኮች ላይ ማለት ባንችልም በተወሰኑ ባንኮች ላይ የአጠራጣሪ ግብይቶች ሪፖርት መዘግየቶች እና በተሟላ መልኩ ሪፖርት ያለማድረግ ክፍተቶች ይስተዋላሉ ያሉት ዋና ዳይሬክተሩ ባንኮች ህገወጥ እንቅስቃሴን በመግታት ረገድ ትብብራቸውን ሊያጠናክሩ እንደሚገባ ገልጸዋል። እንደ አቶ ሙሉቀን ገለጻ በአንዳንድ የባንክ ባለሙያዎች ዘንድ የሚስተዋለው የሥነ ምግባር ግድፈትን ጨምሮ በጥናት የታዩ ዝርዝር ክፍተቶች የተለዩ ሲሆን በቀጣይ በትኩረት ይሰራባቸዋል ብለዋል። ከዚህ አንጻር በተለይም አጠራጣሪ ግብይት እንዴት ይታወቃል፣ እንዴት ሪፖርት ይደረጋል በሚለው ዙሪያ ለባንክ ባለሙያዎች የአቅም ግንባታ ስልጠና መሰጠቱን አስረድተዋል። የፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የኦፕሬሽን ዋና መምሪያ ኃላፊ ሙሊሳ አብዲሳ በበኩላቸው የፋይናንስ ተቋማት በቴክኖሎጂና በእውቀት ታግዘው ህገወጥ እንቅስቃሴን በመከላከል በኩል ይበልጥ ሊሰሩ እንደሚገባ አጽንዖት ሰጥተዋል። በዘርፉ የሚስተዋሉ ወንጀሎችን ውጤታማ በሆነ መልኩ ለመከላከል በጋራ መስራት ወሳኝ መሆኑን ጠቁመው ባንኮችም ከፍትህ ተቋማትና ባለድርሻ አካላት ጋር የበለጠ ተቀራርበው ሊሰሩ እንደሚገባም ተናግረዋል። የፌዴራል ፖሊስም በመስኩ ሊከሰቱ የሚችሉ ወንጀሎችን አስቀድሞ መከላከል፣ ድርጊቱ ተፈጽሞ ሲገኝም ህጋዊ ተጠያቂነት እንዲኖር አበክሮ እንደሚሰራም ገልጸዋል። በሌላ በኩል ከግል ሰራተኞች የደሞዝ ጭማሪ ጋር በተያያዘ አዲስ መረጃ ይዘናል። ለመንግስት ሰራተኞች የሚያደረገውን የደሞዝ ጭማሪ መንግስት በጥንቃቄ እንዲያከናውን ተጠይቋል። የማክሮ ኢኮኖሚ ማሻሻያው ያስከተለው የዋጋ ንረት ስጋት ሁሉንም የሚያካትት ሆኖ ሳለ እስካሁን መፍትሄ ይፈለግላቸዋል የተባሉት የመንግስት ሰራተኞች ብቻ ናቸው። ለመንግስት ሰራተኞች ደመወዝ በመጨመር የገበያውን ውድነት እንዲቋቋሙ እገዛ ይደረግላቸዋል ተብሏል። በሌላ በኩል ግን በኢንዱስትሪ ፓርኮች እና በሌሎች የግል ተቋማት በጣም ዝቅተኛ የሚባል ደመወዝ የሚያገኙ መኖራቸው ይታወቃል። ታዲያ የግልና የልማት ድርጅቶች ውስጥ ለሚሰሩም ተመሳሳይ መፍትሄ ካልታሰበ በመፍትሄው ፍትሐዊነት ላይ ጥያቄ ያስነሳል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የተወሰነው የማክሮ ኢኮኖሚ ማሻሻያ ለግል ሰራተኞች ስጋት መሆኑን ተናግሯል። እስካሁን ለግል ሰራተኞችም የተባለ ነገር የለም ያሉት የኮንፌዴሬሽኑ ምክትል ፕሬዝዳንት አቶ አያሌው አህመድ ጉዳዩ በጥንቃቄ መታየት እንዳለበት ተናግረዋል። ደሞዝ ይጨመርላቸዋል የተባሉት ዝቅተኛ ደሞዝ ተከፋይ የሆኑ የመንግስት ሰራተኞችም ሆኑ በግል ድርጅት የሚሰሩ ዝቅተኛ ገቢ ያላቸው ሰዎች ከተመሳሳይ ገበያ ላይ እንደሚገበያዩ ተናግረዋል። የደሞዝ ጭማሪው ሙሉ ለሙሉ መፍትሄ ይሰጣል ባይባልም ሁሉም ሰራተኞች ግን በገበያው መጎዳታቸው እውነት ነው ብለዋል። የሁሉንም ደሞዝ በአዋጅ ወይም በመመሪያ ይህንን አድርጉ ለማለት መንግስት ሊቸገር ይችላል ያለው ኮንፌዴሬሽኑ ይህ ሊሆን የሚችለው አገራዊ ዝቅተኛ የደሞዝ ወለል ፈጠን ብሎ መወሰን አለበት ሲል አስታውቋል። የአሰሪዎች ፌዴሬሽን በበኩሉ ጉዳዩ ከፍተኛ ጥንቃቄ የሚያስፈልገው መሆኑን አስታውቋል። በርካታ የግል ድርጅቶች ስራቸው መጎዳቱን የጠቀሰው ፌዴሬሽኑ አሁን በግድ ደሞዝ ጨምሩ ከተባለ ድርጅቶቹ ሊዘጉ የሚችሉበት አጋጣሚም ሊፈጠር እንደሚችል አስጠንቅቋል። ስለዚህ ለመንግስት ሰራተኞች ደሞዝ ሲጨመር ለግል ሰራተኞች የሚደረገው ጭማሪ በጥልቀት ተጠንቶ ጎን ለጎን መከናወን እንዳለበት። ለመንግስት ሰራተኞች ደሞዝ እንደሚጨመር ያስታወቀው መንግስት ለግል ሰራተኞች ምን እንደታሰበ ያስታወቀው ነገር የለም። የመንግስት ጭማሪ ዝቅተኛ ገቢ ያላቸውን ይመለከታል የተባለ ሲሆን ጡረተኞችን ስለመመልከቱ ግን ምንም የተባለ ነገር የለም። የአሁኑ ደመወዝ ማሻሻያ ከ90 ቢሊዮን ብር በላይ ተጨማሪ ሀብት ጠይቆናል ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በዚህም አነስተኛ ደሞዝ የሚከፈላቸው ላይ ትኩረት በማድረግ ታች ያለውንና 1500 ብር የሚበላው የመንግስት ሰራተኛ 300% ደመወዙን ጨምረናል። ይህ በኢትዮጵያ ታሪክ ታይቶ አይታወቅም ሲሉ ተናግረዋል። ከ25,000 በላይ የሚከፈላቸውን ለጊዜው ታግሰው እንዲቆዩም ጠይቀዋል። ደመወዝ የጨመርነው ታች ለሚጎዱት ይሄ ሪፎርም ለሚጎዳቸው ሰዎች በርከት ያለ ሀብት ጨምረን ትንሽ ሻልሻል ያለና ለተወሰነ ጊዜ ጫናውን ለሚቋቋሙት አቆይተናል ሲሉም አክለዋል። በሌላ በኩል ዳሸን ባንክ ለውጭ ሀገር ጉዞና ለሀገር ቤት ግብይት የሚያግዙ ሁለት የፋይናንስ አገልግሎት የሚሰጡ አዳዲስ ካርዶችን ወደ ሥራ ማስገባቱን አስታውቋል። ባንኩ ከዚህ ቀደም ያልነበሩት ሁለት አዳዲስ የፋይናንስ አገልግሎት ሰጪ ካርዶች Shoppers Club Card እና Travelers Club Card ይሰኛሉ። Travelers Club Card ደንበኞች የጉዞ ዕቅዳቸውን ለማሳካትና ተያያዥ ጥቅሞችን ለማግኘት እንዲችሉ የሚያግዝ አገልግሎት ነው። Shoppers Club Card ደግሞ በተደጋጋሚ ከፍተኛ ግብይት የሚፈጽሙ ደንበኞች በግብይት ወቅት ቅናሽ እንዲያገኙና የተሻለ አገልግሎት እንዲቀርብላቸው የሚያስችል ካርድ ነው ተብሏል። አገልግሎቱ በዋናነት ደንበኞች የጉዞ ቲኬት ወጪን ለመሸፈን የሚያስችል የፋይናንስ አቅርቦት እንዲያገኙ እና የተለያዩ የአገር ውስጥ ግብይቶችን ሲፈጽሙ ቅናሽ እንዲያገኙ የሚያስችል ካርድ መሆኑ ታውቋል። ሁለቱንም አገልግሎት የሚሰጡት ካርዶች ያለ ሂሳብ ደብተር የሚቀርቡ ናቸው ተብሏል። ነገር ግን የክለቡ አባል በመሆን ሂሳብ በተናጠል ወይም በጋራ በመክፈት አገልግሎቱን ማግኘት እንደሚቻልም ባንኩ አስረድቷል። ለዚህ አገልግሎት የዳሽን ባንክ ደንበኞች ከ500 ሺህ ብር እስከ 2.5 ሚሊዮን ብር ድረስ የመጀመሪያ ተቀማጭ ገቢ ማድረግ ይኖርባቸዋል ተብሏል። ደንበኞች ይህንን አገልግሎት ለማግኘት ቅድሚያ የተጓዦች ክለብ አባል መሆን የሚያስችል ሂሳብ መክፈት ይኖርባቸዋል። በዚህ አገልግሎት የመሰረታዊ ሰማያዊ ብር፣ ወርቅ እና ፕላቲኒየም ደረጃ አባል መሆን ይችላሉ ተብሏል። ደንበኞች የሸማቾች ክለብ አባል ለመሆን ከ50 ሺህ እስከ 400 ሺህ ብር የመጀመሪያ ተቀማጭ ገቢ በማድረግ በመሰረታዊ ሰማያዊ ብር፣ ወርቅ እና ፕላቲኒየም ደረጃዎች አባል መሆን እንደሚችሉም ሰምተናል። የደንበኞችን አባልነት ለመጠበቅ የመጀመሪያ ተቀማጭ በዝግ ሂሳብ እንዲቀመጥ የሚደረግ ሲሆን፣ ባንኩ በየወሩ በሚደረግ የቁጠባ መጠን ላይ እስከ 10% የሚደርስ ወለድ። ደንበኞች በአገር ውስጥ ከባንኩ አጋር ከሆኑ ሆቴሎች፣ ሪዞርቶች፣ ሱፐርማርኬቶች፣ የመዝናኛ ማዕከላት እና የጉዞ ወኪሎች ለሚያገኙት አገልግሎት የ5% ቅናሽ ይደረግላቸዋል። የእነዚህ ካርዶች ተጠቃሚዎች የአሁን ይብረሩ፣ ቆይተው ይክፈሉ፣ የዱቤ አለ እና ሌሎች የባንኩ የብድር አገልግሎቶችን ተጠቃሚ እንዲሆኑ ቅድሚያ የሚሰጣቸው መሆኑንም ባንኩ አስረድቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።